ለአጎቴ ልጅ ቤት ፈልጌ ያገኘሁት እኔ ነኝ። በተከራይ ዘመድና በአከራይ ልጅ መካከል የተፈጠረ የፍቅር ግንኙነት መነሻችን ነው። በፍጥነት የነጎዱ 5 የፍቅር ዓመታት። በመኖር መካከል ግን ተጣላን። እንኳን ሰው እግርም ከእግር ይጋጫል። የመገናኘት ተስፋ ሰጥቶ የሚያጽናናኝ አባባል ነበር። በፍቅራችን ልክ የተቆጠሩ 5 አሰልቺ የጸብ ዓመታት። ተስፋ ቆረጥኩ። ለካ ያበቃለት መጀመር ይችላል። ሰበቦችን መንገድ አድርጎ የፍቅር አምላክ ዳግም አገናኘን። የምን ጊዜ ማጥፋት፣ ቶሎ ወደ ትዳር። ፈጣሪ ደግ አይደል? በቆንጅዬ ሴት ልጅ ባረከን። ነገርን ከስሩ ነውና ከ20 ዓመት በፊት እንዲሆነ ብሎ የአባትና ልጅን የፍቅር ተሞክሮ ለእናንተ ለማጋራት በሄድንበት አጋጣሚ ባለታሪካችን አጫወተን። ስለ ፍቅር ነውና የሰማነውን አካፈልናችሁ። ወደ አባትና ልጁ ታሪክ እናምራ።
ስሜ ብሩክቴት አለማየሁ ይባላል።
ስሜ አለማየሁ ፈጠነ ይባላል።
እንግዲህ አለማየሁ ፈጠነ አባቴ ነው።
የኛ አባትና እናት ማን ነው ልጅነት ትንሽ ለየት የሚያደርገው ከሌሎች?
የሆነ አባት በአባትነቱ፣ ልጅ ደግሞ በልጅነቱ የሆነ ተገድቦ የመኖር ነገር የለም።
ጓደኛ ማለት ትችያለሽ።
አባቴ ግረም ነው የምለው እና ግረም አባት መሆን ባለበት ሰዓት አባት፣ እናት መሆን ባለበት ሰዓት እናት፣ ጓደኛ መሆን ባለበት ሰዓት ደግሞ ልክ እንደ ጓደኛ ቀርቦ እንትን የሚል አባት ነው።
አባቴ መጣ፣ ግረም ና፣ የቤት ስም አለኝ፣ የውጭ ስም አለኝ። በሱ ብሩክዬ ነይ ልጄ፣ በቃ በሰላም በነፃነት የምንኖርበት style ነው ያለን።
ስልጡን የኑሮ ዘዬ፣ ነፃ የአባትና ልጅ ግንኙነት ስቦ ያመጣን ዝናችሁ ነው። የት የት ጊዜ ታሳልፋላችሁ?
ብዙ ጊዜ ቤት ውስጥ ነው። ቤት ውስጥ ስንል ከ12 ሰዓት እስከ 2 ሰዓት ያለው ሰዓት።
ምን ጊዜም የማትረሳና በጣም ራሴን ነፃ ማድረግበት፣ ፈታ የምልበትና በጣም ምዝናናበት ሰዓት ነች።
Which means እሱ ከስራ የሚመጣበት 12 ሰዓት ላይ ነው። 12 ሰዓት ላይ እራታችንን በልተን ምናምን እስከምንተኛበት እስከ 2 ሰዓት ላይ ባለው ሰዓት ድረስ፣ በዛ ሰዓት ላይ maybe የቀን ውሏችን ሊሆን ይችላል። እሱ ስለ ጓደኞቹ ስለሌላ ነገር የምናወራበት ሰዓት ነው።
በስራም በጨዋታም ሌላ ቦታ ቆይ መጣና የተጨናነቀውን እሷን ሳያት ሊሰማኝ የሚችለው ደስታ ይሄ ነው የምትይው አይደለም። በባህሪዋ ትንሽ ተጫዋች ነች፣ ትቀልዳለች፣ እኔም እቀልዳለሁ።
እኔም ሰምቼ አላውቅም። ዛሬ ነው ያየሁት።
ሽብር ነው በእነሱ የለመድኩት ነው። የለማ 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 ሰይ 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 የለም። ሁለተኛ ዙር የለማ የለማ ቁጠሪዋ። እኔ ለራሴ በራሴ ሸልማለሁ። ሰይ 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 የለም የለም ሰይ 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 ሰይ። በስመ አብ፣ አንቺ ዘፈን በጣም ነው የምወደው ማለት።
ሁሉንም ነገር ነው የምናወራው። እንደዚህ ሚስጥር ተብሎ የሚደበቅ ነገር የለም።
እኔ በስራ ቦታም በተለያዩ ከጓደኞቼ ጋር ውዬ ስገባ ወደ ቤት የምናደድበት አለ። ቀጥታ ለእሷ እነግራታለሁ። ስም እየጠቀስኩ ማለት ነው። ከከሌ እንደዚህ አበሳጨኝ፣ እንደዚህ አደረገኝ። ታውቃቸዋለች በአብዛኛው ጓደኞቼን። እከሌ በምን ምክንያት፣ አይ ቆይ እንዴት መሰለ ይሄንን ማድረግ አለብህ ትንሽ እኔ ቶሎ የመናደድ እና የቁጡ ባህሪ አለኝ። ታረጋጋኛለች።
Maybe አሁን ለምሳሌ ከጓደኞቼ ጋር ልንጋጭ እንችላለን ምናምን እነዛ እና እሱን ራሱ ደብሮኝ ስመጣ ቤት ምናምን እሱ ነው solution የሚሰጠኝ፣ እንደዚህ አድርጊ፣ እንደዚህ አድርጊ ምናምን ብሎ solution የሚሰጠኝ።
እሷም ትምህርት ቤት ውሎዋ ላይ የገጠማትን ውሎች no እኔ እንደዚህ ከሌ እንደዚህ አድርጋኝ፣ እንደዚህ አበሳጭታኝ፣ እንዲህ ከመምህር እንደዚህ ተበሳጭቼ፣ እንደዚህ አይነት ጥያቄ ተሳስቼ የተለያዩ ነገሮችን ትነግረኛለች። እኔም አጽናናታለሁ፣ እሷም ታጽናናኛለች።
ከዛ ውጪ አንዳንዴ walk እንወጣለን። ከሱ ሌላ ደግሞ እንደዚህ ከጓደኞቹ ጋር አንዳንዴ ካፌ ምናምን እንወጣለን።
እንጂ እኛ አለንጋ ይገዛልን ነበረ።
ለምን?
በ6 ወር አንዴ አለንጋ ራስን ነው የምትመርጠው። መርካቶ ሄደህ ለቤተሰብ ራሳችን ነው የምትመርጠው።
ያልቃል።
ትመርጣለህ፣ አለንጋ ትመርጣለህ። ይሄ እስቲ ቆንጆ ነች እያልክ የራስን ትመርጣለህ።
ቀጭኗን ነው የምመርጠው፣ ወፍራም ነው?
ያው ደህናውን ደግሞ ትመርጣለህ። ይሄ ይበጠሳል እያልክ ለራስህ እኮ ነው። አይቶ ይሄ ይበጠሳል፣ ባለፈው ተበጥሷል እያልሽ ነው።
የሚመታበትን ይበጥሳል።
በእኔ መገረፊያ ራሱ ስማ፣ በእኔ መገረፊያ ወንድሜ ተገርፎ ያለቀስኩበት ጊዜ አለ። አለቀ ብዬ፣ አለቀ ብዬ እያልኩ ካልተገዛልኝ አዲስ ካልተገዛልኝ
ትቆጫለህ። ንብረት ነው።
ትቆጫለሽ።
አቶ አለማየሁ፣ እንደው ብሩክታዊት ይህን ባታደርግ ጥሩ ነበር ብላ የምታስበው ይኖር ይሆን?
አንዳንድ የምታናድደኝ ነገሮች አሉ።
እረሳለሁ ብዙ ነገሮችን፣ ማለት እንደዚህ አድርጊ እንደዚህ አድርጊ ብሎኝ ይሄዳል። ከዛ ምንድነው የተባልኩትን ሳይሆን ያልተባልኩትን ነገር፣ ለምሳሌ ዋናው መሰራት ያለበትን ነገር ሳይሆን ከሱ ሌላ ነገሮችን ሰራና መሰራት ያለበትን ረሳዋለሁ።
ትረሳለች ብዙ ነገሮች። በሱ ደግሞ በተደጋጋሚ እነግራታለሁ። እኔ ቁጡ አባት አይደለሁም። ከእሷ ጋር ባለኝ ግንኙነት አልቆጣም። በተደጋጋሚ ሶስት አራት ጊዜ ነግሬያት ትሳሳታለች። ተቆጪ ብሆን ደግሞ ምን ልትሆኝ ትችይ ነበረ እና ይሄ ነገር መርሳትን አጥፊልኝ እላለሁ።
ትምህርት ቤት ምናምን በትንሽ score ምናምን እናደዳለሁ እና እሱ ደግሞ ለምን ትናደጃለሽ ያለፈው አልፏል ምናምን ብሎ ስለሚያስብ እነሱ ነገሮች ያናድዱታል። እኔ በመናደዴ ምክንያት ማለት ነው።
የትምህርት ቤት ውጤት ላይ አንድ X ገባብኝ፣ ይሄን ተሳሳትኩኝ ብላ በጣም ከትምህርት ቤት ጀምሮ እየተበሳጨች ትመጣለች። ምን ሆነሽ ነው ስላት እንደዚህ አንድ X ገባብኝ፣ ጥያቄ ተሳሳትኩኝ ብላ ትላለች። ነው በቃ ይሄ አልፏል። አሁን ድጋሚ ላለመሳሳት በምን አይነት style ወይም በምን አይነት መንገድ ነው ላልሳሳት የምችለው? እሷ ስትናደድ እኔ የበለጠ ያናደኛል። እና ላለፈ ነገር ደግሞ መጨነቋ ትንሽ እኔን ያበሳጨኛል እንጂ በሌላ መልኩ በጣም ብሩክትዬ መልካም ልጅ ነች።
የልጅህን ነገ በማሰብ ዛሬ መቆጣት ምክንያታዊ ነው። እንደው የማትረሱትና ዘና ሊያደርግ የሚችል አጋጣሚ ካለ?
አጋጣሚ እንኳን አይደለም፣ ግን ምንድነው ብዙ ጊዜ ስለው የሚያስቀኝ እሱ የሚያስቀው እኔ የሚያስቀኝ ነገር ነው። ምንድነው ለምሳሌ ቤት ውስጥ ምንም አይነት ነገር የምፈልገው አይነት ነገር ራሱ ቢኖር ሌላ extra ነገር እጠይቃለሁ። ማለት የሆነ ነገር ይዘህልኝ ና ምናምን የምለው ነገር አለ እና የዛኔ
ትቆያለህ? አዎ እንደዚህ እንደዚህ ነው በቃ ስትመጣ የሆነ ነገር ይዘህ ና። አቤት hello፣ ወይኔ ይሄ ስልክ ተበላሸ ብዬ ዘጋባታለሁ አንዳንድ ጊዜ። ብሩክታዊት ቶሎ በይ፣ ሰዓት ደርሷል።
ቤት ውስጥ ያለን የስራ ድርሻ ትምህርት እያለ እኔ ምንም አልሰራም ነበር ቤት ውስጥ። እሱ ነው ምግቡንም ምናምን ልብሴን ዩኒፎርሜ ምናምን እኔ የማጥበው ቅዳሜና እሁድ። ከሱ ውጪ ከሰኞ እስከ ዓርብ እሱ ነው ሁሉን ነገር ቤት ውስጥ ያለው ነገር የሚሰራው፣ እንዳለ ነገሮች የሚያደርገው እሱ ነው።
የበጋ ከተባለ በበጋ ላይ 10ሩን ሙሉ ብሩክታዊት ስራዋ መማር መማር መማርና መማር። ገዝተሽ ነው እንደምትለብሺው ልብስ? ቶሎ ነይ።
አሰፍቼ።
እሺ ፍጠኝ፣ ቶሎ በይ። ቶሎ ሞልቻለሁ። ነይ ቶሎ። እሺ ፍጠኝ። ጃኬት ማነስኮ ቁልፍ ይዘሻል? ክረምት ላይ ካልሽኝ ክረምት ላይ ደግሞ ሙሉ በሙሉ ለብሩክቲ ስራ ድርሻ አላት። ቤት ታጸዳለች፣ ምግብ ትሰራለች፣ የራሷን ልብሶች ታጥባለች።
ክረምት ላይ ወጥ ምናምን እኔ ነኝ የምሰራው።
አቶ አለማየሁ፣ ባንቺ አጠራር ግረም አናዶሽ ወይም አበሳጭቶሽ ያውቃል?
የሆነ ሰዓት ላይ ዋይፋይ ይገባልሻል ብሎ ነበረ። ከዛ በኋላ አይገባም አለ።
እየተጠቀመች እያለ መብራት ሲሄድ እኔ ስራ ቦታ ሆኜም ቅዳሜና እሑድ በተለይ ማለት ነው ደውላ መብራት አልመጣም፣ መብራት እኮ ሄደ፣ ምን ይሻላል እስኪ ደውል። ከሚገባው በላይ መቀመጥና መዋል መብላት ሁሉ አትችልም። ምክንያቱም ስልክ ላይ life ፏን አደረገችው፣ በቃ contact ቷን ሁላ።
እኔ በጣም addicted ሆኜ ነበረ በዋይፋይ።
እኔ ስመጣ መጣው ትንሽ ሰላም፣ ትንሽ እንቀልዳለን፣ እናወራለን። ቶሎ መኝታ ቤቷ ጋር ከስልክ ጋርና ከላፕቶፕ ጋር ሆነ። አሁን እዚህ ጋር ስራ ካልሰራው ከባድ ነው አልኩና first semester ትምህርት ሲዘጋ አቋረጥኩ መክፈሉን።
So እሱ ነገር ተመልሶ እንዳይመጣም ይመስለኛል አይሆንም ብሎ የከለከለው። ግን still ነው እናደድበታለሁ። ምንድነው ግን የሆነ መለስ ራሴን ደግሞ መለስ የማያደርግበት ምክንያት ደግሞ ዞሮ ዞሮ ለእኔ ነው በሚለው ነገር ነው።
ብዙም አትረበሽም። ብዙ ተጨቃጨቅን። በቃ በቀን 15 ብር ይመደብልሽ ለትምህርት ያስፈልጋል አለች። 15 ብር እህቶቼ በቅርብ አሉ። እህቶቼ ጋር መሄድ ትችላለሽ፣ አክስቴ ጋር መሄድ ትችላለሽ። ዋይፋይ አለ እዛ፣ የምታወርጂውን አውርደሽ ትመጫለሽ፣ የምትጠቀሚውን ትጠቀሚያለሽ። ዋይፋይ አያስፈልግም ማለት ነው።
ክረምት ላይ ያላችሁ የስልክ ፍጆታ ከፍተኛ እንደሆነ ሰምተናል። በቀን ውስጥ ግን ምን ያክል ብትደዋወሉ ነው?
ብዙ ጊዜ ነው በቀን ውስጥ የምንደዋወለው። Maybe ከ5 እስከ 8 ምናምን አካባቢ እንደዋወላለን።
ጠዋት ላይ እንደተነሳሽ መንቂያዋ ነኝ።
ከእንቅልፌ ስነሳ እደውላለሁ ጠዋት።
እርግጠኛ ነኝ አልጋ ላይ ሆና እያዛጋች እየተንጠራራች ነው። Hello እንዴት ነው ትላለች። ተነሳሽ አደርሽ? አዎ ሰላም ነው። ወጣ ስንት ሰዓት ወጣ? በዚህ ሰዓት ሰምቼ ነበር፣ በዚህ ሰዓት አልሰማሁም ትላለች።
ከዛ እንደዚህ አድርጊ እንደዚህ አድርጊ ብሎ ይነግረኛል።
ያለሁበትን ቦታ ትጠይቃለች። ተነሽ እላታለሁ። ትነሳለች። ቁርስ ምን አለ ያለውን ትበላለች።
ከዛ በመሀል ደግሞ የሆነ ነገር ፈልጌ እደውላለሁ።
ትንሽ ትቆይና ትደውልና ካርድ ትለኛለች።
ከዛ ምሳ ሰዓት ላይ እሱ ይደውላል።
ምሳ በላሽ? አዎ። የት ነሽ ያለሽው? ታች ነሽ? ላይ ነሽ? አንተ አልጋ ላይ ነኝ፣ እኔ ክፍል ነኝ፣ ሳሎን ቤት ነኝ፣ ዕቃ እያጠብኩ ነው። ያው ያለችበትን ውሎ ታወራለች።
ከዛ በኋላም ደግሞ የሆነ ሰዓት ላይ መደዋወላችን አይቀርም። እንደዚህ ሊሄድ ነው፣ ለምሳሌ basket training ሊሄድ ስል ወጣውኝ እለዋለሁ።
ወደ basket ስትሄድ እንድትደውልልኝ እፈልጋለሁ። ወጣው ትላለች። Basket ስትደርስ ጓደኞችን አግኝቻለሁ ትላለች።
ደረስኩኝ እለዋለሁ።
አንድ ሁለት cross፣ አንድ ሁለት cross ላይ፣ አንድ ሁለት cross፣ አንድ ሁለት cross ላይ፣ ፈጠን ላይ ፈጠን።
ከዛም ስወጣ ደግሞ ወይ አንዳንዴ እሱ ስራ ሆኖ ላያመጣኝ የሚችልበት part አለ። So የዛኔም ወጣው ብዬ እደውልለታለሁ።
ከ basket ስትወጣ በአብዛኛው አብሬያት ነው የሚሄደው። በስራ ምክንያት ያመሸው ከሆነ ገብቻለሁ ብላ ትደውልልኛለች።
በቀን ውስጥ ማለት ረጅም ሰዓት የማወራው ሰው በስልክ ውስጥ አባቴ ነው።
የአባትና ልጅ ጸብ በመካከላችሁ ገብቶ ያውቃል? ያው በሱም ቢሆን አይጠፋም ብለን ነው።
ልንጣላ እንችላለን። ከዛ ግን ምንድነው እሱ ያኮርፋል።
ጠዋት ከተጣላሁ ማታ ነው ምነቃው። የእኔ ባህሪ ነው።
ረጅም ሰዓት ነው የሚያኮርፈው ምናምን፣ ላያናግረሽ ሁላ ምናምን ይችላል። እኔ ደግሞ ምንድነው ከ2 ደቂቃ ምናምን አያልፍም ንዴቴ።
ወዲያው ከ2 ደቂቃ በኋላ የራሷን ጨዋታ ፈጥራ ደስተኛ ሆና ልታወራኝ ነው። እኔ ደግሞ እንዳኮረፍኩ ነው። ምን ሆና አልትል ምንም አልሆንኩም እላታለሁ።
መለማመጥም ሳይሆን ረስቼው ልክ ምንም እንዳልተፈጠረ አይነት ነገር ነው የማወራው። ቶሎ ነው የምረሳው። So በዛ ምክንያት እሱም ደግሞ በዛ ይጨክንና ያወራል። ከዛ
አንዳንድ ጊዜ ቤት ውስጥ ቁጭ ብለን ይሄን ነገሯን አስታውስና ብሩክትዬ ግን እኮ ተለማማጭ ነሽ፣ የእውነት ነው የምልሽ በጣም ተለማማጭ ልጄ ነሽ። እንዴት አለች። አይ አንቺ እኔ በተናደድኩ ጊዜ እኔን ለማጽናናት እንደዚህ no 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 አትሳሳት፣ እኔ አንተ ተለማምጬ አላውቅም ረስቼው ነው። ወዲያው ነው ስለ እውነት ነው የምልህ ወዲያው ነው የምረሳው። አንተ ተንጫጫበት እንጂ እኔ ከአንተ ጋር ጮክብኝም ተቆጣኸኝም እኔ ረስቼዋለሁ። ስለ ረሳሁት ነው የማወራው እንጂ እኔ አንተን እየተለማመጥኩ አይደለም ብላኝ አንዳንድ ጊዜ ታስቀኛለች።
ልጅ ብሩክታይት፣ ቅር የሚልሽ ወይም ለአባቴ ያላደረግኩለትም የምትየው አለ?
ለአባቴ ያላደረግኩለትም ወይም ደግሞ እንደዚህ ያልሆንኩለትም ብዬ የማስበው ነገር ምንድነው? እሱ አሁን የሚፈልገው ምንድነው? በቃ በነፃነት confidence ያለኝ ልጅ ምናምን ሆኜ እንድኖር ነው። እና የዛን ሰዓት ላይ ደግሞ በመሀል maybe እኔ እሱን የሚያናድዳቸው ነገሮች ላደርግ እችላለሁ። ለምሳሌ አሁን ባለፈው ቅድም እንዳልኩሽ በትምህርት ምናምን ልናደድ እችላለሁ። ትንሽ score ኦች ምናምን ሳጣ እናደዳለሁ እና እሱን እኔ ተናድጄ ማናደዴ፣ ሁለተኛ ደግሞ score ኡን ማጣቴ እሱ ያናድደኛል እና እሱን ደግሞ ለማሻሻል እሞክራለሁ። እና ወደፊት ደግሞ አደርግለታለሁ ብዬ የማስበው ነገር እኔ እንድሆን አሁን እሱ የሚኖረው እንደሚታወቀው ለእኔ ነው እና ለእኔ እስከ ኖረ አይቀር፣ እንደዚህ ዋጋ እስከከፈለ አይቀር ወደፊት እሱ የሚፈልገውን አይነት ልጅ ሆኜ እሱን ማኮራ ልጅ መሆን እፈልጋለሁ።
ብሩክቲ ብዙ ነገር ነች ለእኔ። ይሄ መልካም አስተሳሰቧ ጥሩ፣ እንዴት ብዬ ልንገርልሽ፣ እኔ ትንሽ ቁጡ ነኝ። ቶሎ ነገሮች ያበሳጩኛል። በተበሳጨውና በተቆጣ ቁጥር ነው ቶ እለፈው፣ ይሄ እኮ ማለፍ ይቻላል ነው፣ እንዴት ይታለፋል? ይሄ እንደዚህ አይነት ስህተት ተሰርቷል፣ እከሌ ይሄን አድርጓል፣ ይሄ መሆን የለበትም ብዬ ስል እና ይሄ እኮ ቀላል ነው፣ ብትተወው ይተዋል አይደለም ወይ? ለምን ይሄ ቀላል ነው፣ እለፈው እያለች ትዕግስትን ያስተማረችኝ፣ በቃ አይደለ ማለፍ እንደሚቻል የነገረችኝ እና ለእሷ ስል መዓት ነገሮች ይሄ ነው ብዬ ባልልሽም ብዙ ነገሮችን የተውኳቸው ለእኔ ሳይታወቀኝ እሷ አይታው ወይም አውቃው ያለፍኳቸው እና ወደ system ኡ የገባሁበት መንገዶች አሉ። ስለዚህ ብሩክቲ ለእኔ ይሄ ነው በጣት ባትቆጥሪውም በጣም መዓት መልካም ነገሮች አሉ። በቃ ሙሉ ህይወቴን ለውጠዋለች ማለት ትችላለች።
ተወዳጇ ታዳጊ፣ አባትሽ የሚተማመንበትን ማንነት የት ማድረስ ትፈልጊያለሽ?
ወደፊት መሆን የምፈልገው business woman ነው። ግን business woman ለመሆን ደግሞ ከትንሽ ተነስቶ አይደለም። የሆነ financially strong መሆን አለብሽ። Financially strong ለመሆን ደግሞ ከትንሽ ነገር አይደለም። እንደዚህ ዝም ብሎ ያለ ትምህርት ምናምን የሚመጣ ነገር አይደለም። So ትምህርቴን ከጨረስኩ በኋላ እንዳልኩሽ business woman ለመሆን ደግሞ የሆነ ከ import ና export የሚደረጉ ነገሮችን ነው ማድረግ የምፈልገው። So ለዛ ደግሞ እድል የሚያመቻችልኝ ስራ ደግሞ ምንድነው? ፓይለት መሆን ነው።
ህጻናቶች KG ሲመረቁ ፓይለት፣ ኢንጂነር፣ ዶክተር እያሉ የሚሞሉት አለ አይደለም። እሷ ሲጀመር የሞላችው ፓይለት ነው። አሁንም ድረስ አላማ አልቀየረችም። ሶስተኛ ክፍል፣ አራተኛ ክፍል ሲደርሱ ብዙ ልጆች እንትናቸውን ይቀይሩታል። እሷ ግን እቅዷ እስካሁን ድረስ ፓይለት ፓይለት ነው። ያንን የመረጠችው ለማብረርም ሳይሆን business man ለመሆንና ብዙ ነገሮችን ለማወቅ ብዙ ሀገሮችንም ለማየት በዚህ መንገድ ቢሆንልኝ ያዋጣል ብላ ስለምትል።
Basketball ም በጣም ነው የምወደው እና እስከቻልኩ ድረስ ደግሞ በዛ በ training ወይም ደግሞ basket በ game ኡ ደግሞ ለመሄድ እሞክራለሁ።
ያሰበችው እንዲሳካላት ከጣረች፣ እየጣረች ነው። አሁንም ሰው ያሰበበት ቦታ መድረስ እንደሚችል አምናለሁ። ትደርሳለችን ብዬ እገምታለሁ። አባቶች ምንጊዜም ተፈሪ ሊሆኑ አይገባም። እንደ ጉራ ካልሆነብኝ እንደኔና እንደ ብሩክታዊት ቅርብ ለቅርብ ሆነው ነፃ፣ አሁን ብዙ ቦታ ያለውኝ አባባ መጣ እከሌ መጣ ብለው የሚፈሩ ልጆች አሉ እና ይሄ መሆን የለበትም። ልጅን ከነገርከው ይነግርሃል፣ ከሰማው ይሰማሃል። ሴቶችም ወንዶችም እንደዚሁ እንጂ አባትና እናት አይነት ነገር ጥሩ ሊያመልጥ ይችላል ብዬ ገምታለሁ። ለዛም ነው ብሩክቲን እኔ ነፃ አድርጌ ለቅቄያታለሁ። የፈለገችውን ታወራለች። ድሮ ጀምሮ ነው ለቃታለሁ፣ ታወራለች። No፣ ይሄ አይሆንም እላታለሁ። በቁጣም አይደለም፣ ይሄ ስህተት ነው፣ ተሳስተሻል፣ ይሄ አይደረግም፣ አትደግመውም። ደስ የሚለውን ነገር ደግሞ ለቅላታለሁ፣ እንደፈለገች ታወራለች። ስለዚህ አትደብቀኝም ማለት ነው። የምትፈልገው ወደ ገደል እየሄደች ከሆነ መመለስ እችላለሁ። የምትፈራኝ ከሆነ ግን ቀጥታ የሚያዋጣት መስሏት ወደ ገደል ትሄዳለች። ሊመልሳት የሚችል አይኖርም። ስለዚህ አባቶች ሁሉ መልካምና ልጆቻቸው ነፃ አድርገው ቢያቀርቡ የተሻለ ትውልድና የተሻለ ልጅ ወይም ቤተሰብ ማፍራት ይችላሉ ብዬ እገምታለሁ።
እንደዚህ አይነት አባት ብዙ ጊዜ አይገኝም። ማለት እንደዚህ freedom ሽን ሰጥቶ የሚረዳሽ፣ ልክ እንደ ጓደኛ ልክ እንደ እናት የሚሆንሽ አባት አይገኝም እና እንደሱ አይነት አባት በመሆኑ በጣም ደስተኛ ነኝ እና አኮራለሁ።
ብሩክትዬ በጣም መልካም ልጅ ነች። የእውነት ጥሩ ነች፣ ትሰማለች። እኔ እሰማታለሁ። የተነገራትን ለማድረግና ሰውን ወይም እኔን ለማስደሰት በጣም ከፍተኛ ጉጉት አላት። ትምህርቷ ላይ ጎበዝ ነች። እንዳልኩሽ የተሳሳተችውን ከሰራች በኋላ አርማለሁ ብላ የምትሳሳታቸው ነገሮች አሉ። በጣም እልህኛ ነች። ከሰው ጋር ይሁን ከትምህርቷ ጋር እልህ ይዛታል። እኔ ደረጃ አያለው። ይሄ የኔ አመለካከት ነው። እሷ average ኧን ነው የምታየው። ይሄ ደግሞ በጣም ደስ የሚለኝ ነገር ነው። በጣም ለሊት ተነስታ ታጠናለች። የራሷ ፕሮግራም አላት። እኔ ይሄን መጀመሪያ ነው የሰራሁት ማለት ትችያለሽ። በቃ ስለ ትምህርት ምንነት፣ ትምህርት ምን ያህል አዋጭ እንደሆነ አስቀድሜ ነግሬያታለሁ። ያ መስመር ገብቷታል። በራሷ አሁን አጥኚ አታጥኚ፣ ሂጂ አትሂጂ የሚባል ነገር የለም።
ልፋት ፍሬ አፍርቷል። ከዚህም በላይ ከፍ ብላ ለቁም ነገር ትብቃለህ። ሁሉ ቀን በሳቅ አይታጀብምና አንተና ልጅን ያስከፋችሁ ቀን ይኖር ይሆን?
ሰው ነሽ፣ የሚያስደስትም የሚያሳዝንም ገጠመኞች አሉሽ። ግን አንድ ማረሳው ፊቷ ላይ የሚያየሁት እኔ ውስጥ የሚያደረው ነገር ባለቤቴ ወይም የብሩክቲ እናት ከዚህ ሀገር የወጣች ጊዜ ማታ ላይ ለራሴም የተሰማኝ ስሜትና ብሩክትዬ ላይ የሚያየሁት የሀዘን ስሜት ድጋሚ ላየው አልፈልግም፣ ማስታወስም አልፈልግም። ደስ የሚለን ነበር። እሷን አረሳት።
እማዬ እናትን እናት የምታስብል ደስ የምትል።
ባለቤቴ በጣም ምርጥ ሚስቴና የልጄም እናት ነች። ለራሷ ማትኖር፣ ለሁል ጊዜ ለሰው የምትልና በጣም ትሁትና
ደግ፣ የዋህ።
ለልጇም ምርጥ እናት ለእኔም ምርጥ ባለቤቴ ነች።
ለስራ ውጭ ሄዳለች እና አሁን በቅርብ ትመጣለች።
ቀኑም አልመሽ እያለን ነው፣ ሌቱም አልነጋ እያለ ነው። በጉጉት ላይ ነው ያለነው።
አባቴ በጣም እወድሃለሁ፣ አመሰግንሃለሁም እንደዚህ አይነት አባት ስለሆንከኝ፣ which means አባት መሆን ባለብህ ሰዓት ልክ እንደ አባት፣ እናት መሆን ባለብህ ሰዓት ልክ እንደ እናት፣ ጓደኛ መሆን ባለብህ ሰዓት ደግሞ እንደ ጓደኛ ሆነ እስካሁን ድረስ ስላሳደግከኝ እና ወደፊት ስለምታሳድገኝ በጣም አመሰግናለሁ፣ እወድሃለሁ። ረጅም እድሜና ጤና ይስጥልኝ።
ብሩክትዬን እወድሻለሁ።
ፍቅርና ምስጋናችንን መሰነባበቻ እያደረግን የልብ ወዳጆቻችሁን ለማመስገን የሚኖራችሁ የአየር ላይ ቆይታ የፍቅር ስጦታችን ነው።
አባቴ፣ እናቴ እንዳለ በአጠቃላይ ቤተሰቦቼ፣ በዙሪያ ያሉ ሰዎችን አመሰግናለሁ።
ቤተሰቦቼን፣ ባለቤቴን፣ ልጄን፣ ጓደኞቼን፣ የባለቤቴን ቤተሰቦች፣ እህት ወንድሞቼን እና በአጠቃላይ እንዲሁም የቻናል ዋን አዘጋጆችና አቅራቢዎችን በዚህ አጋጣሚ ላመሰግን እወዳለሁ።
ውድ ቤተሰቦቻችን፣ ፕሮግራማችንን ባያችሁት መንገድ አዘጋጅተን ከጨረስን በኋላ አየር ላይ ከመዋሉ በፊት surprise አላችሁ ተብሎ ከባለ ታሪኮቻችን ቪዲዮ ተላከልን። የተመለከትነውን ለእናንተ ለማሳየት ንፉግነት ነው። ተናፋቂዋ የቤተሰብ አካል የአቶ አለማየሁ ባለቤትና የተወዳጇ ብሩክታይት እናት ወይዘሮ አልማዝ አስራት ነች። በጣቢያችንና በተመልካቾቻችን ስም እንኳን ለሀገርሽ አበቃሽ ብለናል። ተወዳጅ ባለታሪኮቻችን፣ ገደብ ለሌለው መልካምነታችሁ ምስጋናችን ከልብ ነው።